ሰላም ጤና ይስጥልኝ ውድ አድማጮቼ ተመልካቾቼ፣ እንዴት ሰነበታችሁ? እኔ እግዚአብሔር ይመስገን ደህና ነኝ። የዛሬው ትምህርታችን ርዕስ ለስኳር ታካሚዎች የአካል ብቃት እንቅስቃሴ የማይፈቀድባቸው የህመም አይነቶችን እንዳስሳለን። ዛሬ አዲስ የቻናሌ ቤተሰቦች እንኳን በሰላም ወደ ቻናል የመጣችሁ፣ እንዲሁም ነባርና ቋሚ ደንበኞች ቆይታችሁ እውቀት የምትገበዩበት፣ የምትማሩበት፣ የምንማርበት መድረክ እና ቁም ነገር የምትጨብጡበት መንገድ እንደሚሆን ባለሙሉ ተስፋ ነኝ። እኔም ወንድማችሁ ማህበራዊ አገልግሎቴን ጭምር እንድወጣ ስለሚያግዘኝ ቪዲዮውን subscribe በማድረግ፣ like በማድረግ እና share በማድረግ ትተባበሩኝ ዘንድ በአክብሮት ስጋብዝ በታላቅ አክብሮትና በፍጹም ትህትና ነው። ውድ አድማጮቼ ተመልካቾቼ፣ ዞሮ ዞሮ ይሄ ቪዲዮ የሁላችን ነው። ህመሙ ላለባቸው ሰዎች በጣም ይጠቅማል። ህመሙ ለሌለባቸው ሰዎች ደግሞ እጅግ በጣም ይጠቅማል። ለተማሪዎችና እንዲሁም ለመምህራን ደግሞ እንደ reference ም ስለሚያገለግል ቪዲዮው በጣም ይጠቅማል ብዬ አምናለሁ። ቀጥታ ወደ ፕሮግራሙ መግቢያ። የመደበኛ እንቅስቃሴ ጥቅም በጥንቃቄ የሚታዩ ዘጠኙ ዋና ዋና ጥንቃቄ የሚያስፈልጋቸው ፍሬ ነጥቦችን እናያለን። ለስኳር ህመምተኞች መደበኛ የአካል ብቃት እንቅስቃሴ የደም ስኳር መጠንን እና አጠቃላይ ጤናን በመጠበቅ እና በመቆጣጠር ረገድ በጣም በጣም ጠቃሚ እንደሆነ ይታወቃል። ሁሉም ሰው ይህን ጉዳይ ያውቃል። ይሁን እንጂ የዕለት ተዕለት የአካል ብቃት እንቅስቃሴ የማይመከርባቸው ወይም ደግሞ በጥንቃቄ መታየት ያለባቸው ልዩ ልዩ ሁኔታዎች አሉ፣ የህመም አይነቶች አሉ። እነዚህም የሚከተሉት ናቸው። አንድ ታካሚ ላይ እነዚህ ዘጠኙ ነገሮች ካሉ፣ የህመም አይነቶች ካሉ ወይም ሁኔታዎች ካሉ የአካል ብቃት እንቅስቃሴ አይሰራም። አንደኛ፣ ቁጥጥር ያልተደረገበት የደም ስኳር መጠን ካለ የአካል ብቃት እንቅስቃሴ አይሰራም። ከባድ የስኳር ህመም ችግር ካለ የአካል ብቃት እንቅስቃሴ አይሰራም። የ cardiovascular ስጋቶች ካሉ የአካል ብቃት እንቅስቃሴ አይሰራም። ኢንፌክሽን ወይም ህመም ሲፈጠር ወይም ከተፈጠረ የአካል ብቃት እንቅስቃሴ አይሰራም። ከባድ ኦርቶፔዲክ ወይም አካላዊ ገደቦች ካሉ የአካል ብቃት እንቅስቃሴ አይሰራም። ሌሎች አጣዳፊ የ metabolic ቀውሶች ካሉም አይሰራም። ኢንሱሊን ወዲያውኑ እንደወሰዱ የአካል ብቃት እንቅስቃሴ አይሰራም። የሰውነት ንጥረ ነገሮች መሟጠጥ ካሉ የአካል ብቃት እንቅስቃሴ አይሰራም። ከባድ ጭንቀትና ሐዘን ወይም ድካም ካለ አይሰራም። እንዴት እንደሆነና ለምን እንደሆነ ደግሞ በሚቀጥሉት ትንሽ ስላይዶች ላይ በዝርዝር እናያቸዋለን። ቁጥጥር ያልተደረገበት ስኳር መጠን፣ በሌላ አነጋገር ከፍ ያለ የስኳር መጠን ካለ ወይም ደግሞ በእንግሊዝኛ አጠራሩ hyperglycemia ወይም የደም ስኳር መጠን ከመጠን በላይ ሲጨምር፣ የደም ውስጥ የግሉኮስ መጠን ከ250 እስከ 300 ሚሊግራም እና ከዚያ በላይ ከሆነ ወይም ketone የሚባለው ንጥረ ነገር በሽንታችን ውስጥ ከታየ ወይም በደም ውስጥ ካለ የአካል ብቃት እንቅስቃሴ አይፈቀድም። ምክንያቱም የአካል ብቃት እንቅስቃሴ የሰውነት ጭንቀትን ስለሚለቅ በደም ውስጥ ያለውን የስኳር መጠን የበለጠ ይጨምራል። እንደ አድሬናሊን ያሉ ሆርሞኖች የግሉኮስ መጠንን ወይም ምርትን በስፋት ያመርታሉ ወይም እንዲመረት ይገፋፋሉ። ይህ ባለፉት ወደኋላ የተሰሩ ቪዲዮዎችን ብናያቸው ወይም ካየናቸው እዚያ ላይ እናገኘዋለን በስፋት። ይህ ለህይወት አስጊ የሆነ የስኳር በሽታ ketoacidosis ወይም DKA ሊያስከትል ይችላል እና መጠንቀቅ አስፈላጊ ነው። እነዚህ ነገሮች ካሉ ስፖርት መስራት አያስፈልግም። ሌላው hypoglycemia ወይም የደም ስኳር መጠን ከመጠን በላይ ሲቀንስ፣ በተለይ ከ70 ሚሊግራም per deciliter ወይም ከ70 ሚሊግራም በታች ካለ የደም ግሉኮስ መጠን ወይም ስኳር በአካል ብቃት እንቅስቃሴ ወቅት ወይም በኋላ ለከባድ hypoglycemia አደጋ ሊጋለጥ ይችላል እና መስራት አያስፈልግም። ይህ ደግሞ ከዛኛው የበለጠ ነው። ምክንያቱም ለአደጋም ሆነ ለሞት የሚያጋልጠው የበለጠ hypoglycemia መሆን ነው። ስለዚህ በዚህ ጊዜ ስፖርት መስራት አያስፈልግም። ሌላው ከባድ የስኳር ህመም ችግር ሲፈጠር፣ የስኳር በሽታ retinopathy ወይም ደግሞ የአይን ጉዳት ሲደርስ የስፖርት እንቅስቃሴ አያስፈልግም። ምክንያቱም የረቀቀ የ retinopathy ወይም በቅርብ ጊዜ የአይን ጥገና፣ የአይን ቀዶ ጥገናዎች ካሉ ስፖርት መስራት አያስፈልግም። ኃይለኛ የአካል ብቃት እንቅስቃሴ የሬቲና መልቀቅ ወይም የአይን ግፊት መፈጠር አደጋን ስለሚጨምር ስፖርት መስራት አያስፈልግም። ሌላው የስኳር ህመምተኛ neuropathy የሚባለው ወይም የነርቭ መጎዳት ካለ በእግር ላይ የሚሰማውን ስሜት ማጣት፣ የአካል ጉዳት ወይም የእግር ቁስለት የመጋለጥ እድል ስለሚጨምር የአካል ብቃት እንቅስቃሴው በዚህ ወቅት የነርቭ ጉዳት ካለ መስራት አይፈቀድም። ሌላው የስኳር ህመምተኛ ወይም nephropathy ወይም የኩላሊት ህመም ካለበት፣ አንድ የስኳር ታካሚ ከፍተኛ የአካል ብቃት እንቅስቃሴ ማድረግ ኩላሊቶችን የበለጠ ሊያጨናንቀው ስለሚችል በዚህ ጊዜ የአካል ብቃት እንቅስቃሴ ማድረግ አይፈቀድም። ሶስተኛው የ cardiovascular ወይም የልብና የደም ስር ችግሮች ስጋቶች ካሉ በእነዚህ ጊዜ እንደማይወሰድ ጠቅሰናል። ከቁጥጥር ውጭ የሆነ የልብ ህመም ወይም የቅርብ ጊዜ የልብ ክስተቶች ታሪክ ያላቸው ግለሰቦች ወይም በጤና እንክብካቤ አቅራቢያ እስኪወገዱ ድረስ ከባድ እንቅስቃሴን ማስወገድ ሊኖርባቸው ይችላል እና በዚህ ጊዜ የአካል ብቃት እንቅስቃሴ ማድረግ መታቀብ ያስፈልጋል ማለት ነው። ሌላው ኢንፌክሽን ወይም ህመም ሲፈጠር፣ አጣዳፊ ኢንፌክሽን ወይም ህመም ለጊዜው የአካል ብቃት እንቅስቃሴን ሊከላከል ይችላል። የእግር ህመም ካለ፣ የጉንፋን ህመም ካለ በእነዚህ ጊዜ የአካል ብቃት እንቅስቃሴ እንዲሰሩ አይመከርም ማለት ነው። አምስተኛው ከባድ ኦርቶፔዲክ ወይም አካላዊ ገደቦች ካሉ፣ የጋራ ችግሮች ወይም ከባድ የአካል ውስንነቶች አማራጭ ወይም የተሻሉ የአካል ብቃት እንቅስቃሴዎች ሊፈለጉ ይችላሉ። በዚህ ጊዜ ከባድ ኦርቶፔዲክ ካለ መስራት አይፈለግም። ስድስተኛው ketoacidosis ወይም አማርኛ ቀጥታ አማርኛ ትርጉም የለውም፣ ወይም አጣዳፊ የ metabolic ቀውሶች ይሉታል አንዳንዶቹ፣ ግን DKA ይሉታል በእንግሊዝኛ። በስኳር ህመምተኞች ketoacidosis DKA ወይም hyperosmolar hyperglycemic state የሚባለው ችግር ውስጥ ያሉ ታካሚዎች ሁኔታው እስኪፈታ ድረስ የአካል ብቃት እንቅስቃሴ ማድረግ የለባቸውም። Ketoacidosis ketone በሽንት ውስጥ፣ ketone የሚባለው ንጥረ ነገር በሽንት ውስጥና በደም ውስጥ ከፍተኛ መሆን፣ በሽንት ውስጥ መታየት፣ ስኳርም በዚያው ልክ ሲጨምር ይሄ ketone የሚባለው ነገር ስለሚጨምር በሽንት ውስጥ፣ በዚህ ጊዜ እነዚህ ነገሮች ከታዩ የአካል ብቃት እንቅስቃሴ ማድረግ ተገቢ እንዳልሆነ ነው። ሰባተኛ የሰውነት መሟጠጥ፣ የሰውነት ንጥረ ነገር መሟጠጥ ወይም የ electrolyte መዛባት። የሰውነት ውስጥ ንጥረ ነገሮች አሉ። እነ ፖታዥየም፣ ካልሽየም፣ ማግኒዥየም፣ ሶዲየም፣ ክሎሪን እና ሌሎችም በሰውነታችን ውስጥ ጉልህ ሚና የሚጫወቱ ንጥረ ነገሮች ተሟጠው በተለያየ መንገዳት ሊያልቁ ይችላሉ። ስለዚህ በዚያ ጊዜ በሰውነታችን ውስጥ የውሃ መጥማት ስሜት ከተፈጠረ ወይም ድርቀት ከተሰማን፣ ምክንያቱም ስኳርን ስለሚጨምረው በዚህ ጊዜ የስፖርት እንቅስቃሴ ማድረግ ተገቢ አይደለም ማለት ነው። ሌላው ስምንተኛው ኢንሱሊን መድኃኒቶች እንደተወሰዱ፣ የኢንሱሊን ወይም ሌሎች መድኃኒቶች እንደተወሰዱ፣ ወዲያውኑ እንደተወሰዱ የስፖርት እንቅስቃሴ ማድረግ ተገቢ አይደለም። ትክክለኛ እቅድ ወይም ከሱስ በኋላ ወይም ከኢንሱሊኑ በኋላ ወይም ከኢንሱሊኑ በኋላ ለማለት ነው። እዚህ ላይ ኢንሱሊን ለማለት ነው። ከኢንሱሊን በኋላ ወይም መድኃኒቶች በኋላ የተስተካከለ እስከሚሆን ድረስ ኢንሱሊን እንደተወሰደ የአካል ብቃት እንቅስቃሴ ማድረግ አይቻልም። እዚህ ላይ የ editing ችግር ስለሆነ በይቅርታ ጠይቃለሁ አድማጮች ተመልካቾች። ዘጠነኛ ከባድ ድካም ወይም ጭንቀት ከተፈጠረ የአካል ብቃት እንቅስቃሴ መውሰድ አያስፈልግም፣ ማድረግ አያስፈልግም።
ከባድ አካላዊ ወይም ስሜታዊ ውጥረት ካለ በሚፈጠርበት ጊዜ ጭንቀት በደም ውስጥ ያለውን የስኳር መጠን ከፍ ሊያደርግ ይችላል እና በአካል ብቃት እንቅስቃሴ ወቅት ከመጠን በላይ መወፈር፣ መወጠር ሁኔታውን ሊያባብሰው ስለሚችል እና ስፖርት ሲሰራም ይህ ጉዳይ ደግሞ የበለጠ ስለሚጨምር በዚህ ጊዜ የአካል ብቃት እንቅስቃሴ ማድረግ አያስፈልግም። ለምሳሌ በሀዘን ጊዜ፣ በጭንቀት ጊዜ እና በተለያዩ ችግሮች ጊዜ የአካል መወጠር ይኖራል፣ የውስጥ መወጠር ይኖራል። በዛን ጊዜ የአካል እንቅስቃሴ ማድረግ አይፈቀድላቸውም ማለት ነው። አድማጭ ተመልካቾቼ፣ ዘጠኙን ነጥቦች በእንደዚህ በእንደዚህ አሰናድቻቸዋለሁ። አሁን ደግሞ ፍሬ ነጥቦችን ለመጥቀስ እንወዳለን። አዲስ የአካል ብቃት እንቅስቃሴ ፕሮግራም ከመጀመሩ በፊት ሁል ጊዜ የጤና እንክብካቤ አቅራቢያ ያለን ሐኪም ያማክሩ። አካል ብቃት እንቅስቃሴ ከመደረጉ በፊት፣ በአካል ብቃት እንቅስቃሴ ወቅትና ከአካል ብቃት እንቅስቃሴ በኋላ የደም ግሉኮስን ወይም የደም ስኳር መጠንን ይቆጣጠሩ፣ ይመርምሩ። ከዚያ በኋላም ችግሮች ከተፈጠሩ ያማክሩ የሚለውን ነጥብ እንድትወስዱልኝ እፈልጋለሁ። ከፍተኛ የኢንሱሊን እንቅስቃሴ በሚደረግበት ጊዜ ወይም በምሽት ዘግይቶ የአካል ብቃት እንቅስቃሴ ያስወግዱ ወይም hypoglycemia ስጋትን ለመቀነስ እነዚህን ነገሮች ያስወግዱ የሚለውን ነጥብ ውሰዱልኝ። ከፍተኛ ተጽዕኖ የሚያሳድሩ እንቅስቃሴዎች ተስማሚ ካልሆኑ ዝቅተኛ ተጽዕኖ ልምምዶችን ለምሳሌ መራመድ፣ መዋኘት፣ እነዚህ ነገሮችን መውሰድ ተገቢ ነው ብዬ አምናለሁ። ስፖርት መስራት ስናስብ እና ስንዘጋጅ የስፖርት ትጥቅ ማዘጋጀት ያስፈልጋል። ምክንያቱም ሚስማር ከወጋን፣ እንቅፋት ከመታን፣ ድንጋይ ከመታን፣ አንዳንድ ነገሮች ከመታን በዛው የመቁሰልና ቶሎ ያለመዳን ምክንያትና የስኳሩንም ስለሚያባብሰው ጥንቃቄ ስለሚያስፈልገው ትጥቅ ማዘጋጀት አስፈላጊ ነው ብዬ አምናለሁ። አድማጮቼ፣ ተመልካቾቼ፣ ለዛሬው ያዘጋጀሁላችሁ ትምህርታዊ ቪዲዮ እዚህ ላይ ያበቃል። በሚቀጥለው ጊዜ እስከምንገናኝ ድረስ በሰላም ሁኑ። ጤና ይስጥልኝ።